ተጎዳ ከቶ። ድንግል በድንግልና አምላክን ጸንሳለችና፣ ድንግል በድንግልና አምላክን ወልዳለችና፣ ርኅርኅተ ሕሊና ማርያም፣ ርኅርኅተ ሕሊና ማርያም፣ ማርያም ርኅርኅተ ሕሊና ዘወለዱኪ ኢያቄም ወሐና፣ ማርያም ርኅርኅተ ሕሊና ዘወለዱኪ ኢያቄም ወሐና። ዓለምን የናቁ በበረሃ ያሉ፣ ዓለምን የናቁ በበረሃ ያሉ፣ ውዳሴሽን ደግመው ክብርሽን ሰነቁ። አንቺን ስንጠራ ጠላት ገለል ይላል። ማርያም በግርማሽ ከሳሻችን ያፍራል። ድንግል በድንግልና አምላክን ጸንሳለችና፣ ድንግል በድንግልና አምላክን ወልዳለችና፣ ድንግል በድንግልና አምላክን ጸንሳለችና፣ ድንግል በድንግልና አምላክን ወልዳለች። የመጨረሻ፣ እኔ ኃጢአተኛው በደሌን አውቃለሁ፣ እኔ ኃጢአተኛው በደሌን አውቃለሁ፣ ምርኩዜ ነሽና እከተልሻለሁ። መብራት ጠፍቶብኝ የጽድቅ ጎዳና፣ መብራቱን አብሪልኝ እመጣለሁና። ድንግል በድንግልና አምላክን ጸንሳለችና፣ ድንግል በድንግልና አምላክን ወልዳለችና፣ ርኅርኅተ ሕሊና ማርያም፣ ርኅርኅተ ሕሊና ማርያም፣ ማርያም ርኅርኅተ ሕሊና ዘወለዱኪ ኢያቄም ወሐና፣ ማርያም ርኅርኅተ ሕሊና ዘወለዱኪ ኢያቄም ወሐና። እኔ ኃጢአተኛው በደሌን አውቃለሁ፣ ገብርኤል ከሰማይ ኤልሳቤጥ ከምድር ባንድ የመሰከሩ ስለ ድንግል ክብር፣ ሰአሊ ለነ ብለው ተማጽነው ባንቺ ስም የተጠቀመ እንጂ የተጎዳ የለም። ድንግል በድንግልና አምላክን ጸንሳለችና፣ ድንግል በድንግልና አምላክን ወልዳለችና፣ ቤዛነ ተስፋነ ወልደ አምላክ፣ ቤዛነ ተስፋነ ወልደ አምላክ፣ ወለማይን ረሳየ ወይነ፣ ወለማይን ረሳየ ወይነ፣ ወለማይን ረሳየ ወይነ፣ ወለማይን ረሰየ ወይነ። ቤዛነ ተስፋነ ወልደ አምላክ፣ ቤዛነ ተስፋነ ወልደ አምላክ፣ ወለማይን ረሰየ ወይነ፣ ወለማይን ረሰየ ወይነ፣ ወለማይን ረሰየ ወይነ፣ ወለማይን ረሰየ ወይነ። ቤዛነ ተስፋነ ወልደ አምላክ፣ ቤዛነ ተስፋነ ወልደ አምላክ፣ ወለማይን ረሰየ ወይነ፣ ወለማይን ረሰየ ወይነ፣ ወለማይን ረሰየ ወይነ፣ ወለማይን ረሰየ ወይነ። ዘምሩ ለአምላክነ ዘምሩ፣ ዘምሩ ለንጉሥነ ዘምሩ፣ ዘምሩ ለንጉሥነ ዘምሩ፣ ዘምሩ ለአምላክነ ዘምሩ፣ ዘምሩ ለንጉሥነ ዘምሩ፣ ዘምሩ ለንጉሥነ ዘምሩ፣ ዘምሩ ለንጉሥነ ዘምሩ፣ ዘምሩ ለአምላክነ ዘምሩ፣ ዘምሩ ለአምላክነ ዘምሩ፣ ዘምሩ ለንጉሥነ ዘምሩ፣ ዘምሩ ለንጉሥነ ዘምሩ፣ ዘምሩ ለአምላክነ ዘምሩ፣ ዘምሩ ለንጉሥነ ዘምሩ፣ ጊዮርጊስ ቅዱስ ጊዮርጊስ ነበረ አማካሪ ዘመድ ፀሐይ ጠልቃ ነበር ከዚያ እንደደረሰ ከራሱም በታች ድንጋይ ተንተራሰ። ከቤርሳቤህ ወደ ካራን ሲሄድ የለው ነበረ አማካሪ። ከራሱም በታች ድንጋይ ተንተራሰ። ማለመ ታላቁን ራእይ መሰላ ተተክሎ ከምድር እስከ ሰማይ ሲወጡ ሲወርዱ በላይ በእርሷ ላይ እግዚአብሔር ቆሞ ገለጠ ጫፏ ላይ ያዕቆብ ከቤርሳቤህ ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ ፀሐይ ጠልቃ ነበር። ከራሱ ድንጋይ ተንተራሰ። አባቶች አምላክ እኔ እግዚአብሔር ነኝ፣ ይህንን ምድር ርስት እሰጥሃለሁ። ዘርህ እንዳሸዋ በምድር ይዘራል፣ በአራቱም ማዕዘን ሕዝብህም ይሆናል። ያዕቆብ ከቤርሳቤህ ወደ ካራን ሲሄድ ነበረ አማካሪ ዘመድ ፀሐይ ጠልቃ ነበር ከዚያ እንደደረሰ ከራሱም በታች ድንጋይ ተንተራሰ። አለ በምሳሌ እንደተናገሩት ከምድር እስከ ሰማይ አምላክ የዘረጋ በላይዋ ተቀምጦ በግብፅ የታየባት የያዕቆብ መሰላል እመቤታችን ናት። ያዕቆብ ከቤርሳቤህ ወደ ካራን ሲሄድ የለው አማካሪ ዘመድ ፀሐይ ጠልቃ ነበር ደረሰ ከራሱም በታች ድንጋይ እልል ብላችሁ አመስግኑላቸው። የሁላችን ሕዝብ ትምህርት ቤት ወጣቶች እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። ከዚህ በመቀጠል እጅግ የምንወደው ወንድማችን መምህር ኃይሉ በላይ የአዲስ አበባ ሀገረ ስብከት የሚዲያ ክፍል ኃላፊ ታቦቱ እየዞረ ያስተምሩናል። ቀጣዩ ደግሞ እሳቸው ወስዳቸዋለሁ።
ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። ለዚህ ቀን ለዚህ ሰዓት ያደረሰን የአባቶቻችን አምላክ ስሙ የተመሰገነ ይሁን። እንድናከብረው፣ እንድናገለግለው፣ እንድናመሰግነው፣ በፊቱ እንድንበረከክ፣ ቅዱስን መስዋዕት የምስጋና መስዋዕት እንድናቀርብ በቤቱ የሰበሰበን የጠራን በዚህ በቅዱስ ስፍራ እንዲህ በአንድነት ያሰበሰበን አምላካችን እግዚአብሔር ክብር ምስጋና ለእርሱ ይሁን። ሁላችሁም እግዚአብሔርን አመስግኑ። መድረስ ከእግዚአብሔር ብቻ ነው፣ ከሰው አይደለም። ሰው እንዳሰበ፣ ሰው እንደቀመሩ፣ ሰው እንደ ፍላጎቱ ሳይሆን እንደ ማን ቸርነት ነው? እንደ እግዚአብሔር ቸርነት ነው። ማንም በገዛ ፈቃዱ እርሱ ልድረስ ስላለ የደረሰ የለም። እግዚአብሔር ስለፈቀደና ስለወደደ በቸርነቱ በምሕረቱ ዕድሜ ለንስሐ ዘመን ለፍስሐ የሰጠን አምላከ ቅዱስ ጊዮርጊስ ስሙ የተመሰገነ ይሁን። ያደረሳችሁን አምላካችን እግዚአብሔር ከፍ ባለ ምስጋና ሁላችሁም። ቅዱስ ጳውሎስ በዚህ በዕብራውያን መልእክቱ በምዕራፍ 11 ቁጥር 13 ላይ እንዲህ ቃል ይላል፣ እግዚአብሔር አምላካቸው ተብሎ ይጠራ ዘንድ በእነርሱ አያፍርም ይላል። ሁላችሁም ከዚህ በኋላ ትናገራላችሁ፣ እግዚአብሔር በሉ። ድምፃችሁ አይሰማም። እግዚአብሔር አምላካቸው ተብሎ ይጠራ ዘንድ በእነርሱ አያፍርም። በማን አያፍርም? በእነርሱ አያፍርም። ቅዱስ ጳውሎስ ለሮሜ ሰዎች፣ ለዕብራውያን ሰዎች አባቶች ያሉባቸው ትንቢት በእነርሱ ነው። ክርስቶስ በሥጋ በሥጋ የተገለጠው ከእነርሱ ዘር ነው። ነቢያት ሁሉ በእነርሱ ወገን ናቸው። እግዚአብሔር ይመጣል፣ ይወርዳል፣ ይወለዳል፣ ዓለምን ያድናል፣ የአዳምን በደል ይቅር ይላል፣ ዲያብሎስን ድል ይነሳል፣ ሞትን በሞት ይሽራል፣ በልጁ ትንሣኤው ትንሣኤያችንን ያውጃል ተብሎ በነቢያት የተነገረው ከእነርሱ ወገን ነበር። ነገር ግን እግዚአብሔርን እንደተነገረላቸው እነርሱ እንዳወቁት በአባቶች እንደተመሰከረው ሳይሆን በጊዜ ምክንያት ከእግዚአብሔር መንገድ ወጥተዋል፣ ከአምልኮቱ ፈቀቅ ብለዋል። ከክርስቶስ መምጣት በኋላ ቅዱስ ጳውሎስ በእርሱ ያመኑትን በአብ በወልድ በመንፈስ ቅዱስ የተጠመቁትን ዕብራውያንን የአባቶቻቸው ታሪክ ያላቸውን ሰዎች ሲያስተምራቸው ሲነግራቸው ጥንት አባቶቻቸው በምን አይነት መንገድ በምን አይነት እምነት እግዚአብሔርን እንዳመሰገኑና እግዚአብሔርን እንዳመለኩ በሞትና በሕይወት መካከል ሆነው ለእግዚአብሔር ክብር ራሳቸውን አሳልፈው እንደሰጡ ታሪካቸውን አይተው የአባቶቻቸውን አብነት ተከትለው ወደ እግዚአብሔር ዘወር እንዲሉ እንዲጸኑና እንዲበረቱ ትጋት እንዲኖራቸው ለማስተማር ታሪክ ነገራቸው። አባቶቻችሁ እንዲህ አልነበሩም፣ እናንተ እንደምትሰሩት አይደለም። የእናንተ አባቶች እንደዚህ ለእግዚአብሔር የተገዙ እነሱ እምነታቸውን አስራት አድርገው የሰጡ በጊዜ ገደብ በፍላጎት መጠንና ብዛት ሳይሆን መላ ሕይወታቸውን እግዚአብሔር የእኛ ነው፣ እኛ የእግዚአብሔር ነን ብለው ራሳቸውን አሳልፈው የሰጡ አባቶቻችሁ እንዲህ አልነበሩ። ተመልከቷቸው። የነ አብርሃምን፣ የነ ይስሐቅን፣ የነ ያዕቆብን ሌሎቹን ቅዱሳን አባቶቻችሁ በታሪክ እንዲህ የከበራችሁ ነበራችሁ፣ እንዲህ አልነበራችሁ። ስለዚህ ተመልሳችሁ አባቶቻችሁን ልታውቁ፣ አባቶቻችሁን ልታከብሩ፣ ወደ አባቶቻችሁ ሕይወት ዘወር ልትሉ የእነሱን አብነት ልትከተሉ ይገባል። እነርሱ አለ እነርሱ እግዚአብሔር አምላካቸው ተብሎ ይጠራ ዘንድ ምን አለ? በእነርሱ አላፈረባቸውም አለ። እግዚአብሔር ለእኛ አይፈርብን፣ አይፈርብን። በሕይወታችን በክርስትናችን አይፈርብን፣ በእምነታችን አይፈርብን። ገዳም መሄዳችንን አምልኮቱን በፍጹም በፍጹም ስርዓት መፈጸማችንን በእምነት ማገልገላችን ማውራቱ የተቆራረጠ ነው። የማይቋረጠው ልሳናችንን ማን ይጠብቅልን? ማን ይጠብቅልን? እግዚአብሔር ነው። ቅዱሳን ሐዋርያት እንዲህ ባለ መንገድ አልነበረም ክርስቶስን የሰበኩት። እየነኩ ስለሆነ መብራቱ እግዚአብሔር ትክክለኛውን እውነተኛውን ልሳን ይጠብቅልን ሁላችንንም። ቅዱሳን አባቶቻችን እግዚአብሔር አምላካቸው ተብሎ ይጠራ ዘንድ በእነርሱ አያፍርም። ዛሬ የምናከብረው ሰማዕቱ ቅዱስ ጊዮርጊስ፣ ሌሎቹም ሰማዕታት እግዚአብሔር አምላካቸው ተብሎ ይጠራ ዘንድ በእነርሱ አያፍርም አለ። እግዚአብሔር በእኛ ያፍርብን ይሆን? ክርስቲያኖች ተብለን በክርስትና ሕይወት እየኖርን ይሆን? እግዚአብሔር እኔ የማላፍርበት የምመሰክርበት ሰው ነው የምንባል ሕይወት ያለን ሰዎች እንኖር ይሆን? ማን ይጠብቅን? ማን በዛ ሕይወት ይበለን? እግዚአብሔር የእውነት ነው። እግዚአብሔር ቢመጣ ቢገለጥ እግዚአብሔር ባለን ሕይወት አሁን ባለን ሕይወት ያፍርብን ይሆን ወይስ ደግሞ ይከብርብን ይሆን? ቅዱስ ዳዊት እንዳለው እግዚአብሔር በቅዱሳኑ ግሩም ነው አለ፣ ድንቅ ነው አለ። በቅዱሳኑ በሰማዕታቱ ሕይወታቸው ዕድሜያቸው መሮጥ በሚችሉበት ሰዓት፣ ተናግረው በሚሰሙበት ሰዓት፣ አስተምረው በሚሰሙበት ሰዓት፣ ሁሉ ፍላጎት ባለበት ዕድሜ ሰማዕታቱ፣ ቅዱሳኑ፣ ሊቃውንቱ፣ ሐዋርያቱ ራሳቸውን አስራት አድርገው ለእግዚአብሔር ሰጡ። ያላቸውን ለእግዚአብሔር ሰጡ። እግዚአብሔር ደግሞ እነሱነታቸውን ስለሰጡ በክብር ጠበቃቸው፣ በሕይወት ጠበቃቸው፣ በሰላም ጠበቃቸው። እንዲህ ባለ አርአያነት ባለው ምሳሌነት ባለው ጠበቃቸው። በእነ ቅዱስ ጊዮርጊስ እግዚአብሔር አምላካቸው ተብሎ ይጠራ ዘንድ አያፍር። በአገልጋዮች በካህናት እንዳያፍር፣ በምዕመናን እንዳያፍር፣ እግዚአብሔርን በማያከብሩ ሰዎች ሌላ እንደሚናገረው እንዳይሆን እግዚአብሔር በአምልኮታችን እንዲከብር እንዳያፍርብን ማን ይጠብቀን? ተናገሩ፣ ማን ይጠብቀን? እግዚአብሔር ይጠብቀን። በትዳራችን እግዚአብሔር ይከበር፣ እግዚአብሔር እንዳያፍርብን። በሀብታችን እግዚአብሔር እንዳያፍርብን፣ በጤናችን እግዚአብሔር እንዳያፍርብን፣ በስልጣናችን እግዚአብሔር እንዳያፍርብን፣ በማንነታችን ባለን ሕይወት እግዚአብሔር እንዳያፍር፣ ባለን በከበበን ነገር ሁሉ እግዚአብሔር እንዳያፍርብን፣ በአገልግሎታችን በቅዳሴው በማሕሌቱ እግዚአብሔር እንዳያፍርብን ማን ይጠብቀን? እግዚአብሔር ይጠብቀን። እግዚአብሔር አምላካቸው ተብሎ ይጠራ ዘንድ አያፍርም አለ። እግዚአብሔር እንዳያፍርብን በቸርነቱ እርሱ ይጠብቀን። ስሙ የተመሰገነ ይሁን። እንኳን አደረሳችሁ። ሁላችሁም እግዚአብሔርን አመስግኑ። ታቦታቱ እውነት እያለ ነው።
መምህራችን ላይ አድሮ የመከረን የገሰጸን እግዚአብሔር ስሙ የተመሰገነ ይሁን። መምህራችን ቃለ ሕይወት ያሰማልን። እግዚአብሔርን አመስግኑ። እግዚአብሔርን አመስግኑ። አውደ ምሕረቱ ለሊቃውንቱ ይልቀቅልን። ከዚህ ያለውን መርሃ ግብር ክቡር አባታችን መላከ ስብሐት እሺ፣ ለሊቃውንቱ ቦታ እየለቀቃችሁ እንግዲህ የተወደዳችሁ እግዚአብሔር ሰዎች በዚህ በህንፃ ጽሕፈት ቤት በፊት ለፊቱ የህንፃ ጽሕፈት ቤት አለ። በዛ ላይ ለዚህ ለህንፃ የምትለግሱበት ኢትዮጵያ ንግድ ባንክና አባይ ንግድ ባንክ ስላለ የተወደዳችሁ እግዚአብሔር ቤተሰቦች፣ በሁለቱም በር በኩል የህንፃ ኮሚቴ አካውንት ለህንፃው የምታበረክቱበት ለዚህ ለታላቅ ካቴድራል አለ። ይህንን አካውንቱን ወስዳችሁ በፊት ለፊት እንደዚሁ ደግሞ መስኮቶችና በሮች ማሰራት የምትፈልጉ ሰዎች የዋጋ መጠኑና እንደዚሁ ፊት ለፊት ላይ በሸራ ተሰርቶ ይገኛል። በህንፃ ኮሚቴ ቢሮ ፊት ለፊት በዚህ በፊታችን ማለት ነው። እንዲህ የወሰዳችሁ መስኮቱን በሩን መስራት ማሰራት የምትፈልጉ በሚያልፍ ገንዘባችሁ የማያልፈውን የሰማዕቱ የቅዱስ ጊዮርጊስ ህንፃ እናሰራለን የምትሉ በሙሉ በፊት ለፊት ላይ አለ። እንደዚሁ ደግሞ በዚህ በኩል የህንፃ ሞዴል 30 ወይም ገቢ የምታደርጉበት በዚህ በአውደ ምሕረቱ በስተግራ በኩል አለ። እንዲሰጡ እናሳስባለን። ሰላም እግዚአብሔር ከሁላችን ጋር። ወደ ዝማሬው።
ለቅዱስ ጊዮርጊስ አለ ገና ክብርና ምስጋና፣ ለቅዱስ ጊዮርጊስ አለ ገና ክብርና ምስጋና፣ አለ ገና ክብርና ምስጋና፣ አለ ገና ክብርና ምስጋና፣ አለ ገና ክብርና ምስጋና፣ እልል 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 እልል፣ አለ ገና ክብርና ምስጋና፣ አለ ገና ክብርና ምስጋና፣ አለ ገና ክብርና ምስጋና፣ ክብርና ምስጋና፣ አለ ገና ክብርና ምስጋና፣ እልል ክብርና ምስጋና፣ አለ ገና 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 ክብርና ምስጋና ለቅዱስ ጊዮርጊስ አለ ገና ክብርና ምስጋና፣ ለቅዱስ ጊዮርጊስ አለ ገና ክብርና ምስጋና፣ አለ ገና ክብርና ምስጋና፣ አለ ገና ክብርና ምስጋና፣ አለ ገና ክብርና ምስጋና፣